በወቅቱ የተወሰኑ ሰዎች ነበር የነበርነው። አካባቢውን ያው እንዳያችሁት እንዳልነበር አድርጓል። ግን ሰዎች ላይ ከዛ የተወረወረ የመጀመሪያው ከዛ የተወረወረ ምንድነው የሚባለው ሞርተር ሶስት ሰዎችን ገሎብናል። ሶስት ሰዎች ቀብረናል። አንዱን ቀባሪ አተን እዚህ ውርጌሳ ይዘን ሂደን ውርጌሳ ቀብረናል። ሁለቱን ግን አሁን ቀብራቸውን ማየት ይቻላል። ላም እያለቡ ፍንጣሪ የገደላቸው እዛው ቀብረናል። ያን የቀበርነው አራት ሰው ሆነን የቀበርነው።
ምንድነው ይዘው ነበር በአካል?
አዎ፣ እኔን ያው ዞሮ ዞሮ ብዙ ጥያቄ ያቀረቡብኝ፣ ሚሊሻ ነህ አሉኝ፣ መረጃ ደርሶናል አሉኝ፣ አስተኳሽ ነህ አሉኝ። ብቻ ብዙ ነገር አሰቃዩኝ። አንድ ቀን ሌሊት ግን ሌሊት 4 ሰዓት አፍነው ወሰዱ።
ወደ የት ነው የወሰዱ?
ወደዚህ ሰበቡን ትመራለህ መንገድ ነው። እኔ ደግሞ መንገድ አላውቅም። በጥቅሉ የማውቀው መንገድ የለኝም። እኔ ወዴትም ለመምራት አልኩ። ትንሽ ከሄድን በኋላ ግን አይ አንተ የምትፈለገው ከኋላ ሆነ መረጃ ታቀብላለህ የሚል ጥርጣሬ ስላለን ከኛ አትለይም አሉ። መጨረሻ ላይ አንድ ሾተል ብቻ የያዘ ሰው አለ፣ መሳሪያ ያልታጠቀ፣ እሱ ጋር አገናኙ። ትንሽ እንዲሄድ ወንዝ አለ እዛ ትልቅ ወንዝ፣ ያን እንደተሻገር ለፈጣሪ የምታቀርበው ጥያቄ እንዳለህ አለኝ። አይ ፈጣሪ እኔ እሄድለታለሁ ወደዛው አልኩት። አራት ማዕዘኖች ሾተሉ መዘዘው፣ በዚህ ይሻላል በዚህ አለኝ። አንተ እንዴት ስባላል በኋላ ኃላፊው ጋር መሰለኝ በሬዲዮ ተነጋገሩ። ምን እንዳሉ ስለማላውቅ ትርጉም ግደፈው ግደፈው የሚለውን ብቻ ሰማለሁ። እሱን ሲል ሰማሁት። ተውኝና በቃ አሁን እየነጋ ሄደ። ሌሊቱ እየነጋ ሄደ። ወደ ማዶ ካሉት መንደሮች መብራት እናይ። አሁን የሱብሂ ሶላት አዛን እየደረሰ መሆኑ ገባ። እና የተወሰነ ማሽላ ጋር ደረስን። አሁን በዚህ ማሽላ ልዝለል አልዝለል የሚል ልቢቱ በቃ ሌላ ነገር ውስጥ ገባች። ይሄ ሲሆን መንገድ ያለ ጥርጊያ መንገድ ከዛ ጋር ወጣን። ድንገት አላሰቡትም መንገዱ። ከዛ ጋር እንደወጣን ወደ ኋላ ሳበኝና እዚህ ጋር ቁጭ በላለኝ። ቁጭ አልኩ። ያው እዚህ ፊት ለፊት ላይ ወታደር አለ የሚል ሰውዬ ሰሙ። መከላከያው እዚህ ጋር አለ የሚል እኔ ሰውየውን አላየውም፣ ድምፁን ነው የምሰማው። እነሱም በሬዲዮ የሚመራቸው ግን አለ፣ በቀኝ በግራ እያለ የሚመራቸው አለ በሬዲዮ መንገዱ። እኔ ምክንያቱም አንድ ቀን ረግጬው አላውቅም ያን መንገድ። እዛ ጋር ሲደርሱ ተደናግጠው አንዱ ከመካከላቸው አባት ወደዚህ ግባ አለ። ማሽላ ነበረው፣ ወደ ማሽላው ገባሁኝ በቃ። ከዛ በኋላ ምን ወዴት እንደሄድኩኝ ምን እንዳደረኩ አላውቀውም። ብቻ በኋላ ላይ ትልቅ ጨፌ አለ፣ ቡርቃ ጨፌ የሚባል፣ ጨፌው ሀረግረጉ ስደርስ ነው ትንሽ ህይወቴን በቃ አለ አይደል እንደው መትረፌንና ከሞት ማምለጤን ትንሽ ትዝ ያለኝ እዛ ላይ ነው። ከዛ ተመለሱ። ከዛ ጥያቄው ሁል ጊዜም አለ። ቤቴን ከስድስት ጊዜ በላይ ያው ያለውን አልቋል በሙሉ፣ ግን አሁንም የሚጠይቁኝ ያው የሚሊሻን ጥያቄ ነው። ዞሮ ዞሮ እኔም አንድ ቀን አይቀርልኝም በሚል እነኚህ ልጆች ስላሉ እኔ ይዣቸው እስከ ከተማ ብገባ ምንድነው ወዴት ነው የማደርጋቸው? ዞሮ ዞሮ ፈጣሪ የመጣውን ይቀበላለሁ ብዬ እኔ ቁጭ ነው ያልኩት። በቃ።
ሌላስ እንደው ከዚህ ባሻገር ሲዘርፉ ሲወስዱ የነበሩት ምንድን ነበር?
ምኑን ይሄን ሁሉ ቤት እዩት እንጂ እንግዲህ ቤቱን እዩት፣ የመዝረፉን ነገር ቤቱን እዩት። ምን ቤት አለ?
በምንድን ነው የሚጭኑት እየዘረፉ?
አንድ ቀን ሌሊት ወደ ስድስት መኪና ሌሊት ነው ሄዱ። ምን እንደጫኑት አላሁ አለም እንግዲህ፣ ምክንያቱም ስለማያስጠጉ በሩቅ ሆነን ነው መብራቱን ያየነው እንጂ አንደኛ በጭላጩል በቤቱ ቀዳዳ እንዲህ እያልኩ ነው የማየው እንጂ አትወጣም።
ወጥተህ አትከታተልም። አሁን የመጨረሻ ላይ ግን እዚህ ምድብተኛ የነበረው ብረት ለበስ ነው። ታንክ BTR ነበራቸው። ሁለት ዙ 23 አላቸው። እዛ ላይ ነው አሁን በብዛት የኛን ቀሪውን እቃ የጫኑት እዛ ላይ ነው። አንዱ ታንክ እንኳን ተመቶባቸዋል እዚህ። ሌላውን ግን ይዘው ሄደዋል።
ወዲያውኑ ነው የአካባቢው ማህበረሰብ
ጦሩ አልተመለሰም። እኛ ስጋታችን እዚህ የሄደው ጦር የነሱ የተረፈው በዚህ ከመጣ ያርደናል ነበር ብለን የፈራነው። ግን በዚህ አልተመለሰም። የተመለሰው በሜዳው ነው። እና እንደገና ደግሞ ይሄም አካባቢ እንደምታዩት አሁን ሰው አየን እንጂ የለም፣ ሰው በሙሉ ሸሽቷል። ያለነውን አሁን እኔን ያለ ጥርጥር ማጥፋት ፈልገው ነበር፣ ግን ቀጣይ ወደፊት ያለው ህዝብ ደግሞ አሁን የመጨረሻ ምንድን ብሎ ጠየቀኝ አዛዡ፣ ና አለኝ። ህዝቡ ለምን ይዋጋናል አለኝ። መርሳ የተሰራው፣ መሀል አምባ የተሰራው፣ ሊብሶ የተሰራውን ስራ እያየ ቀጣይ ያለው ህዝብ ነገ ጧት በእኔ እያለ ነው። አይ መርሳ በራሱ እንዲህ እንዲህ ስላደረገ ወታደሩ እንደዚህ ስላደረገ እናንተም ሸሽታችሁ ወታደሩ ጋር ስለሄዳችሁ ነው። እና ጦርነት ምን ነው? ማፈናቀል አይደል ስራው? ጦርነት በባህሪው ምንድን ነው? ጦርነትን ቁጭ ብሎ የሚቀበል ህዝብ አለን?
የለም።
በጥቅሉ ለጥፋት ነበር የመጡት፣ አጥፍተዋል።
ከብቶችንስ የመግደል የመብላት አርዶ የመብላት ነገር አለ?
እንግዲህ ከብቶችን እኔ በእውነት ነው የምለው፣ አሁን የኔም ከብቶች ነበሩ፣ ትሸጥልናለህ ይሉኛል፣ እኔ አልሸጥም ነው የምለው። አርደው የሚበሉት አለ፣ በምን እንዳያምጡት በምን ያምጡት አላውቅም እኔ። ምክንያቱም አካባቢው እዚህ ላይ ያው እንደነገርኳችሁ ከብቱንም ይዞ ስለሆነ የሸሸው የተለያየ ቦታ ላይ ያመጡ ይሆናል። አሁን ስሰማታችሁን የገበሬውን በሬ ነው እያረዱ የሚበሉት። እዚህ ግን አይኔ ስላላየ ያላየሁት ሙስሊም ነኝ አልሐምዱሊላህ።
ምን ያክል ቀን ቆዩ እዚች ከተማ ላይ?
አንድ ወር።
አንድ ወር።
አዎ፣ በመካከል ላይ ያው ውጊያ የገጠሙበት ቀን ነበር። አንድ 6 ቀን 7 ቀን የሚሆን መከላከያው መጥቶ ይህንን አስለቆ እኔ በርጋ ውጊያ በገጠመበት ሰዓት የዛን ሰዓት ለቀው ነበር። ድጋሚ ከተመለሱ በኋላ ነው በጣም ጥፋቱ የበረታው። ሁለተኛ ዙር አዎ፣ መከላከያ ወደ ኋላ ሲያፈገፍግ ያኔ ነው ጥፋታቸው በጣም የበረታው።
መከላከያ ወደ ኋላ ሲሆን ነው። በሁለተኛ ዙርም ሲመጡ ነበር ከዚሁ?
አዎ።
አገኙ? ምን አሉ?
አግኝተውኛል።
ምንም አላሉ?
ምንም፣ ያው ዞሮ ዞሮ ያው የመጀመሪያው ጥያቄ ነው የቀጠለው። ግን በአንድ በኩል ያው እኔ አለመሆኔን ያ ስጋቱ እንደሌለኝ ያረጋገጡ ይመስለኛል። ምክንያቱም ቢገሉኝም ምን አንድ ግለሰብ ገደሉና የሚያገኙት ምንም ጥቅም የለም። በአንድ በኩልም ሌላ ስምም ለማግኘት ፈልገው ሊሆን ይችላል። እነሱ ምንም አያደርጉም አይነት ለማስባልም ሊሆን ይችላል። ግን ዞሮ ዞሮ ከሞት መለስ ያለውን ነገር ፈጽመዋል። ሞት እኮ ጥሩ ነው፣ እንደውም ግልግል ነው። ጦርነት በባህሪው አውዳሚ ነው። ደግሞ የኛ የእርስ በርስ ውጊያ ከአውዳሚነቱም የበለጠ አውዳሚ ነው። አሁን ያየሁት የሰው ልጅ በሰው ልጅ ላይ ይፈጽመዋል ብዬ የማላስበውን ግፍ ነው ያየሁት። እና ይሄ ግፍ ይብቃን ነው፣ ይብቃን። ኢትዮጵያ ትልቅ አገር ነበረች፣ ውብ አገር ነበረች፣ ለሁላችንም ትበቃለች። እና ምን አለበት ይብቃን ነው የምለው።
እሺ እንግዲህ አላህ ምሕረቱን ያምጣ፣ ሰላም ያወርድልን። እናመሰግናለን።
አሚን።
እንዴት ዋላችሁ?
ደህና ዋላችሁ?
ሰላም ናችሁ?
አልሐምዱሊላህ።
እስኪ ስምዎትን አስተዋውቁኝ አባቴ።
ያሲን እድሪስ እባላለሁ።
እሺ እንግዲህ እዚህ ከተማ ላይ እዚህ እናንተ የምትኖሩበት አካባቢ ላይ በትግራይ ወራሪ ኃይል ተይዞ ነበር። በጊዜው እነዚህ ወራሪዎች አጥፊ ቡድን ሲመጣ እናንተ የትም አልሄዳችሁም፣ እዚሁ ነበራችሁ።
መጨረሻ እዚሁ ነኝ።
አዎ፣ ምንድን ነበር እስኪ መጥተው ቤት ከገቡ ካገኟችሁ በኋላ ምን ነበር ሲሏችሁ የነበረው?
እኛን ያው ዞሮ ዞሮ ተው መጡ። ያው ውሃ ምናምን ምናምን ይላሉ። ቅዱ ነው የምንለው። እንግዲህ እነሱ እሳት ይዘዋል። ቅዱ ነው የምንለው። ደካሞችም ሌሎች እኔ ተጠግተው ያሉ አሉ። ደካሞች ሌሎች ሰዎች ትተዋቸው ሄዱ። እኔ ጋር አሉ። ቅዱ ነው የምንለው። ቅዱ ነው የምንለው። ሰው ሲሄድ ማለት ነው ወደ ስድስት ከብት አለን። አሁን እነዛን ከብቶች እንዲያላጓጉዝ ቤቴ ሊዘረፍ ነው አልኩኝ። እንግዲህ እኒህ ስድስት ከብቶች ቢሸጡ የኔን ቤት ጓዛ አያጠቃልሉትም።
እና እኔ እንግዲህ ዝም ብዬ መኖር አለብኝ ብዬ ዝም ብዬ ጨድጄ ቁጭ አልኩ።
ቤት ከቤት ሲገቡ እርስዎን አገኘሁት።
አዎ።
ምን ነበር ሲልዎት የነበሩት እነዚህ ሰው ወራሪው ኃይል አጥፊው ቡድን?
በቃ ወዱ እንጃ ተባራሪ እየፈራ ሄደ። ምን ብለው ለቀቁ እንጃ ፈራ ፈራ። አሁን የሚጠይቁን ይሄን ነው። አሁን የሚጠይቁን ይሄን ነው። መጨረሻ ወረወረና ቤቱን መትቶ አንዱ የፈላሰ እኛ እዛው ቤት ውስጥ አንደኛው ቤት ብዙ የፈጀውን ቤት እጠብቃለሁ እያልኩ እንደዛ አደረገና 3 ቀን ነው 4 ቀን አደረና ደግሞ መጣና ደግሞ አፈነዳና ሁለቱም ከብቶች ደበለላቸው። ሶስተኛይቱ አሁን አልወጣም፣ እንትኑ እያነከሰ ነው ያለው። እዚህ በጣም የከበደ ዛፍ አለ። ይኸው ቤቱና ዛፉ ይሄን ያህል። አሁን ይሄንም መትቶ ይህን ሳያገኝ ያለንበትን ሂዶ ከብቶች ወታሰሩበት። አሁን እንግዲህ ሶስት ከብት ወድሟል። አንዲቱ እያነከሰ ነው፣ እንትንም አልወጣ። አቶ ቤት አይናችሁ ጉድ ቢያይ ያሳዝናል። እች ሳበላ አንድ ጊዜ ወጣንና ቤቱ ለቀቅ አድርጌ ማርፈጃ ብቻ ላንጣ ብዬ ወደ አምስት ነው ስድስት ሰው ሆነን እናበላል ቁጭ ብለን መጡኛ ቁጭ ነበር። መጡና መቼም ይሄን መጠጥ ዝም ብሎ ይጠጣሉ። እዛ በተራራ እያጋዙ ይበላሉ። ማንጎነሽ ምንድነሽ ይበላሉ፣ ጠግበዋል። አሁን ይሄን የሚያክሉ ልጆች ሁለቱ ነው ማለት ነው። እንዲና እንዲህ ገጠሙና እኛ መሀል ማለት ነው። መጨረሻ ላይ ሄድ ለጥቀህ አለ። ሁለት እጅህን እየዋጣህ ብልጽግና ብልጽግና ስትል ሰላማዊ ሰልፍ እያደረግህ ወድ አለ። ወደ ስምንት እንሆናለን። ዝም አለው አንዱ በጣም ነፍስ ያወቀ ጨረሰና ስማ አለ፣ እኒህን ከብቶች እያያችኋቸው ነው? አዎ ነው። እኛ ሀብቶቹ ማለት ነው። እኛ ሀብቶቹ ማለት ነው እንጂ ምንም ነገር ህዝብ ይሄን ነው የሚል ነገር የለም። ታጨበጭብ ከርመ እኛ የለም ምን ይሁናል? እኛ ዙሮ ዙሮ እንዲህ ተጨንቀን እያያችሁን ነው። ማብሪያት የለ፣ ዶቄት የለ፣ ምን የለ፣ እንዲህ ተኮችረን እስቲ እንዲሁ የሀብቶቹ ጡር ይጠብቀን እያልን ስባኑ ሜዲያ ላይ ቁጭ ያልን ሰዎች ከዛች ወዲህ ሀብት አልፈታንም። ቤታችን ዝም ብለን ቁጭ አልን። መጨረሻ ላይ ማለት ነው። አሁን መጨረሻ ላይ እኒያ ሁላ ሀብቶ ያልቀውብን ማለት ነው። ሮጠና አንዱን ዶሮ ያዘ። ኧረ አንተ የሁላ ጉድ እንደው ተደብድቤ፣ ኧረ ተው እባክህ፣ እኔ የለውም። የሀብቶቹ አንድ በሬና ሁለት ጥጆች ተርፈዋል። የነዛ በጓሮ እያጨሩ ኧረ አንተ የብዙ ነገር ተደብድቤ ኧረ ይሄን እንኳ ተውልኝ። አይ ለአንቺ ዶሮ የእናንተ ሰራይ በሬ እያረደ ነው እያላት እንዲሁ እንዲህ እየተንቀጠቀጠ የመጣ ምን እናደርጋለን? እና እስከ ድረስ ነው።
ኧረ ተው እንደ ሰው እንልቀቅ ብለው አለቅም አለቅም ያለኝ ጊዜ ሲሞት እሞታለሁ ብዬ አብሬ እሱ ጋራ ሲፋጭ አብሬ እየተፋጨሁኝ ያው ቤቱን እናድናል ዕቃ እናድናል ብለን መቼም ውጭ ለፍታ የሰራችው ቤት ነው የተመታው። ልጁ ምንም ወታደሮች እንኳ ጉድ አይተው ይህ ቤት አሰራር ሌላ ነው ብለው ነው የሄዱት። አመታቱን አይተው አሁን ዛሬ እዛው